ስሜ ማህሌት ይባላል። እግዚአብሔር ይመስገን። እግዚአብሔር ያደረገልኝ የዛሬ 15 ቀን ነው 20 ቀን አላውቅም። እዚህ ጋር መልእክት መጥቶልኝ ነበር እና መገናኛ ላይ ምግብ ቤት ነበረኝ እና ያ ምግብ ቤት ከእጄ ላይ ወጣ። በሰዓቱ ከባድ ነበር የነበረው ነገር። እንዴት እንደወጣ ባላቅም ግን ነገሩን ያስተላለፍኩት ለእህቴ ነበረ፣ ቤቱን የሰጠኋት ማለት ነው። እና ሰጠኋትና እኔ ወደ ቄራ አካባቢ ከፈትኩኝ ምግብ ቤት ማለት ነው። ካለምሪት ነው ወጥቼ እዛ የከፈትኩት። ልክ አንድ ሰው እንዳይመጣ የተባለ እስከሚመስል ድረስ በቃ ባዶ ሆነ ቤቱ። ያው እኔም ያው እስቲ ጥሪ ስላለኝ ሊሆን ይችላል በሚለው ዝም አልኩኝ። ለካ እግዚአብሔር በዛ ውስጥ ሊያስተምረኝም ሊያሳየኝም የነበረው ነገር ስለነበረ ነው ምግብ ቤቱ የተዘጋው። ይሄኛውን ምግብ ቤት ትቼ የወጣሁትና በዛ መሀል ላይ በጣም challenge በህይወቴ ሲበዛ እህቴን ምግብ ቤቱን መልሽልኝ ስላት እንዴት ይሆናል አይሆንም አለችኝ። ሌላም ምግብ ቤት አላት እሷ። Okay በቃ ስለዚህ ዝም ብዬ መጸለይ አለብኝ አልኩኝና እየጸለይኩ እየጸለይኩ አሁን ምንም አዲስ ነገር የለም። ከዛ እዛ ጋር ቁጭ ብዬ እግዚአብሔር ሰው አወጣኝና ምን አለኝ፣ ያንቺ የሆነ ነገር ከእጅሽ የወጣ ነገር የራስሽ ሆኖ ከእጅሽ የወጣ ወደ አንቺ ይመለሳል አለኝ። አሜን ብዬ ሄድኩኝ። እዛ ልክ ከዚህ እንደሄድኩ እህቴ ደውላ ምን አለችኝ፣ እንግዲህ ያኔ መንገድ ትራንስፖርቶች አሉ እዛ ምግብ ቤቱ ላይ። አሁን ደግሞ መንገድ ትራንስፖርት ፈርሷል፣ ግን ስራ አለ፣ ቤቱ ስራ እየሰራ ነው። እና ምን አለችኝ፣ ነይና እኔ እኮ አለችኝ ቤቱ የአንቺ ቤት ነው፣ ንግድ ፍቃድ ሁሉ ነገር ባንቺ ነው። ነይና ቤቱን ተረከቢኝ፣ እኔ ጠባቂ ነኝ። የሆነ ነገር ሊያሳልፍሽ እግዚአብሔር ስለፈለገ ነው ወደ እኔ ያሸጋገረው እና ምግብ ቤቱን ነይና ተረከቢኝ አለችኝ። ስትለኝ እጄ ላይ ምንም 5 ሳንቲም የለም እና እንዴት ነው የማደርገው? በጣም ብዙ እቃ አስገብታለች፣ ብዙ ገንዘብ አውጥታለች ስል እና እንዴት ነው የማደርገው ስላት ሁሉን ነገር እኔ እሸፍናለሁኝ፣ ሁሉን ነገር እኔ እሸፍናለሁ አለችኝ። እና በዛ መሀል ላይ እኔ እዚህ ጋር ያለውን የመገናኛውን ምግብ ቤት ተስፋ ስለቆረጥኩኝ መሰረት ህንፃ ላይ ሌላ አንደኛ floor ላይ እየጠበቅኩ ነው ተመዝግቤ። እና የእግዚአብሔር ሰው ምን አለ አወጣኝና ይሄኛው ያንቺ ሆነ ወደ እጅሽ ገባ ግን አይመጥንሽም፣ የተሻለ ደግሞ አለ አለኝ። አሜን አልኩኝ።
አሜን።
አሁን ይሄኛውን ቤት በቀደም ለታ ለወንበሩ ለምናምን ላወጣችሁ ለአንዳንድ ነገር ብዬ 50 ሺህ ብር ሰጠኋት። አሁን የቤቱን ከአንድ ሳምንት በኋላ እዛው ተመልሼ ስራ ጀምራለሁ። ከእንደገና ሁለተኛውን ህንፃ ደግሞ የመሰረትን ህንፃ እስኪጠሩኝ እየጠበቅኩ ነው።
ኧረ በለው። Okay፣ ከዚህ ከተገለገለሽ ከሄደሽ በኋላ እዚህ የሆነ ትንሽ ምግብ ቤት አለው ብሎ ትንቢት መጥቶ ነበር።
አዎ መጥቶ ያ ከአንቺ የሆነ ያንቺ የሆነ ከእጅሽ የወጣ ሰው እጅ የገባ ይመለሳል የሚል ቃል መጣልኝ። እሱን ይዤ ሄድኩኝ።
ስለዚህ መጀመሪያ ከአንቺ ወጥቶ ሌላ ቦታም ደግሞ አንቺ ሲሰራ ስራው ተበላሸ፣ ተዘጋ።
ዜሮ፣ አንድ ሰው እንዳይገባ የተባለ እስኪመስል
መጀመሪያ ያለ ምሪት ስለሆነ ማለት ነው።
አዎ።
ስለዚህ አሁን እህትሽ መጀመሪያ እምቢ አለች። ከዛም በኋላ ከዚህ ስትወጣ ደወለች ራሷ።
ደወለችና ቤቱ እኮ ያንቺ ነው፣ እኔ ነገሮች እግዚአብሔር እስከሚያሳልፍሽ ይመስለኛል ጠባቂ ያደረገኝ።
እንዴት መንፈሱ እኮ ተመታ።
አሜን። ኢየሱስ ጌታ ነው።
እሷማ ፈልጓ ሳይሆን አንቺ እዚህ ስትመጣ ደግሞ አንቺም ደግሞ እግዚአብሔር ስለሚወድሽ ታውቃለህ።
አሜን። አሜን።
እዚህ መጥተሽ መንፈሱ መተሽ ነው ሄደች። እሷ no ስትል መጣሽ።
እውነት ነው።
መንፈሱ ተመታ።
እውነት ነው።
ራሱ ደወለች።
አዎ።
ስለዚህ አሁን እሱ ነገርም ጀምረሽ ትልቅ ሬስቶራንት
እዛ አሜን። በኢየሱስ ስም አሜን።
ትልቅ ካፌ ብል ይከፍታሉ ብል በቃ አሁን ያለው በዛውን ጀምሪና ሁለተኛ ደግሞ shift አድርገህ ወደዚህ የምታመጣ በዛው እሱ ነገር እንዳትተው አሁን የምትገባበት ቦታ።
አሜን። ትልቅ ካፌ እከፍታለሁ። አሜን። አልተውም። አልተውም።
ቢተከል እንዳይተው እዛ ቆይና ሁለተኛ ስትከፍትም ሶስተኛ ስትከፍትም እሱ እንዳይተው።
በኢየሱስ ስም አሜን። እግዚአብሔር ሰው አሜን።
ሰማሽ?
አሜን።
እንዳትተይ እዛ ሁንና ሁለተኛም ሶስተኛም እና እስከምትከፍት ድረስ ከዛ ምንም ነገር ከዛ እንዳትነቃነቅ።
አሜን። አሜን። በኢየሱስ ስም አሜን።
እና በጌታ በኢየሱስ ስም አጸና።
አሜን። እግዚአብሔር
እጅ ዘርጉና አሁን በሶስተኛ ምስክርነት ትመጣለች ብሎት።
አሜን። አሜን።
እንደዚህ አይነት ሰዎች ምን ትላለች? አሁን እንደዚህ ትንቢት ተናግረው የሚዞሩበት ሰዎች አንድ ዳሃ ሆኖ ወይ ደግሞ የተለያየ ፋይናንስ ሳይኖር ጌታ ሲናገርበት ጊዜ ሲዞሩባችሁ ምን ትላለህ? አሁን እንደዚህ አይነት ሰዎች።
እኔ እግዚአብሔር የመስዋዕቱን በግ ያዘጋጃል ነው።
አሜን።
እግዚአብሔር ይናገር እንጂ ጊዜ ቢቆይ እግዚአብሔር የተናገረውን ያደርጋል።
አሜን።
የመጣልንን ትንቢት ይዘን ሄደን መጸለይና ነገሩ እንዲፈጸም ማመን ያለብን እኛ ነን። ስለዚህ እግዚአብሔር በእምነት ውስጥ ይሰራል።
አሜን።
ምክንያቱም አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ነው የሚለው። ስለዚህ ካመንን ይሆንልናል። እግዚአብሔር ይባርክ።
አሜን። እንወድሻለን። ተባረክ።